ከ300 በላይ ተቋማት እንደሚሳተፉበት የሚጠበቀው ብሔራዊ የሳይበር ደህንነት ወር ከጥቅምት 1 ጀምሮ ለ4 ሳምንታት በተለያዩ ዝግጅቶች እንደሚካሄድ የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። ለሁለተኛ ጊዜ ይካሄዳል የተባለው የሳይበር ደህንነት ወር "የሳይበር ደህንነት የጋራ ኃላፊነት፣ እንወቅ እንጠንቀቅ" በሚል መሪ ቃል እንደሚከበር የኤጀንሲው ዋና ዲሬክተር ዶክተር ሹመቴ ግዛው ተናግረዋል። በዝግጅቱ ላይ ትኩረታቸውን የሳይበር ደህንነት ላይ ያደረጉ የምርምር ስራዎች፣ ኤግዚቢሽንና አውደ ርዕይ እንደሚቀርቡበትና የሳይበር ደህንነትን ለማስጠበቅ ተቋማት የጋራ ተልዕኮ እንደሚይዙበት ዶክተር ሹመቴ ተናግረዋል።
300 በላይ የሚደርሱ የሚመለከታቸው ተቋማት ይሳተፉበታል ተብሎ ይገመታል። ይሄ የሳይበር ወር ያው የተለያዩ በአራቱም ሳምንቶች የተከፋፈሉ ኩነቶች አሉ። በነዛ ኩነቶች የሚሳተፉ ተሳታፊዎች አሉ። ስለዚህ ከነሱ ጋራ እርስ በርስ ትስስር ለመፍጠርና የጋራ አሰራርን ለማጠናከር እንጠቀምበታለን ማለት ነው። በተደጋጋሚ እንደምንገልጸው የሳይበር ደህንነትን የማስጠበቅና የመጠበቅ ጉዳይ የአንድ ኤጀንሲ፣ የአንድ ተቋም ወይም የተወሰኑ ግለሰቦች ጉዳይ ሳይሆን አጠቃላይ ሁላችንም እጆቻችንና ጭንቅላቶቻችንን አገናኝተን በጋራ የምንጠብቀውና የጋራ ኃላፊነታችን ነው ብለን ስለምናምን የሚመለከታቸው አካላት ሁሉ በጋራ ተሰባስበው የሚመክሩበት፣ ኔትወርክ የሚፈጥሩበትና እርስ በርስ ተዋውቀው ለቀጣይ ስራቸው ዝግጅት የሚያደርጉበት የሳይበር ወር ይሆናል ብለን እንገምታለን።
የብሔራዊ የሳይበር ወር መከበር ወደ ቴክኖሎጂ እየሄደች ላለችው ኢትዮጵያ የሳይበር ደህንነት ንቃተ ሕሊናን የማሳደግ ትልቅ ዓላማ እንዳለውም ዶክተር ሹመቴ ተናግረዋል።
የሳይበር ወር በዋናነት ለምን ይከበራል የሚለውን ስናነሳ ቅድም መግቢያ ላይ እንደገለጽኩት እንግዲህ የሳይበር ጥቃት ምናልባትም እንደሚገለጸው next pandemic ወይም ቀጣዩ ወረርሽኝ የሳይበር ጥቃት ሊሆን ይችላል ተብሎ ይገመታል። ዓለም ሁሉ ስራውን cyber based እያደረገ፣ network based እያደረገ፣ በተለያዩ sensor ኦችና electromagnetic spectrum ጭምር እየተጠቀመ ስራዎቹን እየከወነ ባለበት በዚህ በ21ኛው ክፍለ ዘመንና በ4.0 industrial revolution ወቅት ይሄንን ማድረግ ካልተቻለ፣ የ cyber awareness ን ስራ በአግባቡ መስራት ካልተቻለ፣ ተጫዋቾቹ ሜዳ ውስጥ ገብተው እንዴት መጫወት እንዳለባቸው ካላወቁ ከፍተኛ ጉዳት ሊደርስባቸው ስለሚችል ሁሉም የየራሱን አስተዋጽኦ ማድረግ እንዲችል፣ ሁሉም መጫወት በሚገባው ልክ እንዲጫወት፣ ሁሉም ጉዳቶችን ቢቻል ማስቀረት ባይቻል ደግሞ መቀነስ እንዲችል ለማድረግ የሳይበር ደህንነት ንቃተ ህሊናን የማሳደግ ንቅናቄ ለመፍጠር ይህ የሳይበር ወር ዝግጅት ተዘጋጅቷል ማለት ነው።
የሳይበር ደህንነት ወር ጥቅምት 1 በሸራተን ሆቴል የሀገሪቱ ከፍተኛ የመንግስት ባለስልጣናት በተገኙበት የሚጀመር ሲሆን በወሩ 4 ሳምንታት የተለያዩ ዝግጅቶች ይቀርባሉ መባሉን የዘገበው ሪፖርተራችን ንብረቴ ተሆነ ነው።